ሌዘር ትሬዲንግ በቴክኖሎጂ ዘርፍ የሀገራችንን ግዙፍ ኩባንያ። በአሻራ የሚሰሩ የበር መዝጊያዎች፣ የበር መቁጠሪያዎች፣ የቤት ካርታ ማተሚያ HP 510 ፕሎተሮች፣ የኤሌክትሪክ ታይፐሮች፣ laminate፣ ዘመናዊ color LaserJet 5550፣ ትክክለኛ የሆነ toner፣ የፎቶኮፒ ቀለሞች፣ የመታወቂያ መስሪያ ማሽኖች፣ ፋርጎ፣ ለፋክስና ለ inkjet ፕሪንተሮች የሚያገለግሉ ቀለሞች። ሌዘር። አድራሻችን ቁጥር 1 ቦሌ ኒውዮርክ ካፌ አለፍ ብሎ፣ ቁጥር 2 ሰባ ደረጃ አለፍ ብሎ ቅድስተ ማርያም ማዞሪያ። ሌዘር።
ዘመናዊ አጠቃላይ የንግድ ስራዎች ኃላፊነቱ የተወሰነ የግል ኩባንያ ለወረቀት ህትመት የሚውሉ ጥሬ ዕቃዎች እናስመጣለን፣ እናከፋፍላለን። የተለያዩ ወረቀቶች፣ ፕሌቶች፣ ኬሚካሎች፣ ስቲከሮች እንዲሁም ለ silk screen ህትመት የሚውሉ ጥሬ ዕቃዎች በጥራትና በብዛት በተመጣጣኝ ዋጋ እኛ ጋር ብቻ ያገኛሉ። በተጨማሪም በህትመት ስራ ላይ ለመሰማራት ለሚፈልጉ የምክር አገልግሎት በነፃ የምንሰጥ መሆኑን ስንገልጽሎት ከታላቅ ደስታ ጋር ነው። አድራሻ ቁጥር 1 ተክለ ሃይማኖት፣ ቁጥር 2 ሰባራ ባቡር።
ኬኬ ኃላፊነቱ የተወሰነ የግል ኩባንያ የተለያዩ ቀለማትን በማቅለም ክሮችን ማምረት፣ ከክርና ከጥጥ የተሰፉ ብርድ ልብሶችን ማዘጋጀት፣ ቡናና የቅባት እህሎችን ወደ ውጭ አገር በመላክ የሚታወቅ ሲሆን ኩባንያችን በኮንስትራክሽን ዘርፍ አዲስ ነገር ይዞ የመጣ ግዙፍ ኩባንያ ነው። ሳኒ። ሳኒ የኮንስትራክሽን መሳሪያዎችን በብቸኝነት በማስመጣት በመሸጥና በማከራየት እንታወቃለን። በተጨማሪ በሳኒ ኮንስትራክሽን መሳሪያዎች በተለያዩ ክፍለ ሀገሮች ህንፃዎችን በመገንባት ለአገልግሎት እናውላለን። ኬኬን መጎብኘት ብዙ ግልጋሎቶችን በአንድ ቦታ ማግኘት ነው። ኬኬ ኃላፊነቱ የተወሰነ የግል ኩባንያ።
በልደታ ክፍለ ከተማ ቀበሌ 52 በሚገኘው የኳስ መመልከቻ ዲኤስቲቪ ውስጥ በእንግሊዝ ክለቦች መሃል ማለትም በአርሰናልና ማንቸስተር ጨዋታ በተፈጠረው የደጋፊዎች ጸብ ምክንያት በተነሳው የእሳት ቃጠሎ ለጊዜው ግምቱ ያልታወቀ ንብረት ሲወድም በ13 ሰዎች ላይ ቀለል ያለ አደጋ ሲከሰት በሰባት ሰዎች ላይ ደግሞ ከባድ አደጋ ደርሶባቸዋል። በአደጋው ላይ የተገኙት ኮማንደር አያሌው ከተማ እንደገለጹት ይህ ድርጊት በርዕሰ ከተማዋ በአዲስ አበባና በክልል ከተሞች በተደጋጋሚ እየተከሰተ ያለ ወቅታዊ ችግር ሲሆን መንግስትም ሆነ ህብረተሰቡ ይህ ድርጊት ዜጎችን የሚያበላሽና የሚያጠፋ መሆኑን ተገንዝቦ በወቅቱ እርምጃ እንዲወስድ የግል አስተያየታቸውን ጨምረው ገልጸዋል። ለአቢሲኒያ ቴሌቪዥን ከልደታ ክፍለ ከተማ ሪፖርተር ቢንያም አበበ ነበርኩ። መልካም ምሽት።
ይገርማል። ጋዜጠኛው የ information ችግር አለበት። በእርግጥ ወጣቶቹ በማይመለከታቸው ጉዳይ ቢደባደቡም የሰዓቱ ምክንያት ግን እነሱ ብቻ ሳይሆኑ እኔም ጭምር።
መጣሁ። ልጆቹን ልሸኛቸው።
Demanding that save from Lehmann. There's Eduardo. The rebound for Arsenal. Now Blair. It's too easy for Ferdinand.
ሰላምታዬ ይድረስ ናፍቆቴን ያስረዳ
አንተን እያየሁ ለምዳለሁ።
በትዝታ ጭነት ስንት እንደምጎዳ።
That time. I don't think that's going to be the case tonight. There's Eduardo. The rebound for Arsenal. Now Blair. It's too easy for Ferdinand. Not going to unhand. There's Eduardo. The rebound for Arsenal. Now Blair. It's too easy for Ferdinand. Not going to. There's Eduardo. The rebound for Arsenal. Now Blair. It's too easy for Ferdinand. Not going to. There's Eduardo. The rebound for Arsenal. Now Blair. It's too easy for Ferdinand.
ና።
የተከበራችሁ አድማጮቻችን፣ አሁን ደግሞ በምርጫችሁ መሰረት የድምፃዊ ተክሌ ሲሳይን እኔ እናፍቃለሁን ጋብዛችኋለሁ። አብረን እንቆይ።
መለየት የጎዳው ነው መላንነቴ፣ ስንቱን አሳለፈ ስንታየ ሕይወቴ፣ ወጥተሽ እንዳትቀሪ ዛሬም እመኛለሁ። ተዘግቶ እንኳን በሩ እኔ ናፍቃለሁ። መለየት የጎዳው ነው መላንነቴ፣ ስንቱን አሳለፈ ስንታየ ሕይወቴ፣ ወጥተሽ እንዳትቀሪ ዛሬም እመኛለሁ። ተዘግቶ እንኳን በሩ እኔ ናፍቃለሁ። እንደ ሰው
ኧረ ጀለስ ተክዘሻል። ውሳኔ ቁጥር 2ን እየሰራሽ ነው እንዴ? ኧረ friend ልታለቅሺ ደርሰሻል። አንተው እባክህ።
ስማ አንተ።
ቴዲ፣ ምን ነው?
ስማ፣ የሰጠሁህን መጽሐፍ ጣልከው?
ኧረ አለ ይኸው።
ለ Christmas ከዩኒቨርሲቲ የተባረርከው ደብተርን ከኋላ እየያዝከው ነው አይደል?
ኧረ አይደለም።
አንተ እንኳን ልትሻሻል ያስፈልግ። እሱም መጽሐፍ ከመጣላታችን በፊት ፍቅረኛዬ ነች የሰጠች። ይጠቅምሃል፣ አንብበው።
የኔን ነገርማ ተወው። ጸጉሯን ልትሰራ ሄዳ ተላጭታ መጣች አሉ።
ለምን ሀብልህን በእጅ ትይዘዋል? ዳግም እኮ ሌሎች ሌቦች ሊተናኮሉ ይችላሉ።
የኔ አይደለም።
ምን?
ሀብሉ የኔ አይደለም።
እንዴት ማለት?
ዛሬ ከሰዓት አስታውሰኝ። ጥቁሩን ተናካሽ ውሻ ኤምባሲ መመለስ አለብኝ። ይሄኛው ለማዳ ውሻ ግን ቢያንስ ስራዬን እስከምጨርስ እኔ ጋር ቢቆየኝ ይሻላል።
ና ግባ።
ጎዳና ላይ ከውሻ ጋር ስላደግኩ ለውሻ የተለየ ፍቅር አለኝ። እንግሊዝ ሀገር ከኔ ጋር ወታደር የነበረ ጓደኛዬ ዛሬ እዚህ ሀገር ኤምባሲ ውስጥ ይሰራል። ውሾቹን በትውስት የሰጠኝ እሱ ነው።
እርግጠኛ ነኝ አላረፈድኩም። እንዴ ምን?
እባክዎትን አንዴ ውጭ ቆዩ።
ይቅርታ፣ ሰው አለው?
የለውም።
በድጋሚ ተገናኘን አይደል?
እየተከተልከኝ ይመስለኛል።
በምን ምክንያት?
እኔ እንጃ።
ለማንኛውም ሽመልስ እባላለሁ።
ሰውዬ ወሬ አልፈልግም። እኔ የምልህን ብቻ ስማ። ያለፈው ስህተታችን ሰላም ነስቶናል። ከወራት በፊት የጓደኛችንን ቤት አቃጠለው። ያልበቃ ብሎት በውሻ አሰቃይቶ ገደለው። እኔ የምጠረጥረው አለ።
ልጁ የታክሲ ሹፌር ነው። ዝምድና ይኑረው ወይ ተቀጥሮ ይሁን አላውቅም። ስለዚህ እንፍጠን።
እኔ ምልሽ ሰውየውን ማን አልሽኝ?
አቶ አምባዬ ይባላሉ።
በሽተኛው ልጃቸው ነው?
አያውቁት። ተደብድቦ ከወደቀበት ነው ለሕክምና ያመጡት።
እንዴት ጥሩ ሰው ናቸው! ግን የሰውየው ግዝፈት አያስፈራም?
ልብስ ስለለበሰ ነው እንጂ ዳይኖሰር ነው የሚመስለው።
እና አስተዳደጌ ይህን ይመስላል። በጣም የሚረብሽና የሚያሳዝን ህይወት ነው ያሳለፍኩት። ሁኔታን አይቼ ነው ታሪኬን የነገርኩህ። እኔም እንዳንተ ግራ የገባኝ ሰው ነበር።
ይገርማል። ከእኔ የባሰ የከፋ ህይወት ነው ያለ። እኔ እንኳን በቁማር የተነሳ አደባደባለሁ እንጂ ሰው ገድዬ አላውቅም ነበር። በቁማር የተነሳ ሁለት ነገር አጣሁ።
ይቅርታ እየረበሽኩ መሰለኝ።
ልክ ነህ፣ ይረብሻል። ነገ ላገኝ ይችላል።
ለምን?
እኔ እንጃ። ጭንቀትን ለሰው ስትናገር የሚቀል ይመስለኛል።
ሰላም። እኔም ደስ ብሎኛል። ሽመልስ አሁን ወጥቷል።
ምንድነው ነገር? አንደርስም እንዴ?
ዝም ብለህ ንዳ። እንደውም አዙር።
አላዞርም፣ እንደውም አልነዳውም።
እባክህ ንዳው አገጫ።
ያለ ወላጅ ፍቅር ባድግም በህይወት ዘመን ያስቀየምኩት ሰው የለም። ምናልባት በቅርቡ አንድ ስህተት ፈጽሜያለሁ።
ልጆቹን ስጠይቃቸው ተልከው እንደሆነና ሊገሉ እንደታዘዙ ነው የነገሩኝ። ምናልባት ለበቀል የሚፈልግ ሰው ካለ ተጠንቀቅ። እዚህ ሻይ እንጠጣ።
ሰላሜን አጣሁ ሽመልስ።
ሰላምህን መመለስ የምችል ይመስለኛል።
አልችልም። ሰው ገድያለሁ። ማንነቱን ማላውቀው ሰው እየተከተለኝ ነው። ስገል ያየኝ እሱ ብቻ ነው።
ማን ነው?
በአሁኑ ሰዓት የወሰንኩት ውሳኔ ቢኖር እጄን ለህግ መስጠት ነው። አንተም ብትሆን ልጠቆምብኝ ትችላለህ። እባክህ እርዳኝ፣ ወደ ህግ ውሰደኝ። እሱ ከሚቀድመኝ እኔ ልቅደም።
ማን ነው እሱ?
ሰውየው።
ሰውየው።
ሰውየው የምትለው ሰው እርግጠኛ ነህ ስትገል አይተዋል?
በሚገባ በተለያየ ጊዜ እኔ ባለሁበት አካባቢ እንደሚከተለኝ እርግጠኛ ሆኛለሁ።
ምን አይነት ሰው ነው?
ቀይ፣ ጠይም፣ ጥቁር መሰለኝ።
ምን ማለት ነው?
እኔ እንጃ መልኩን አላውቀውም፣ ግን ታንክ ያክላል።
ግን ልጁን ለምን ገደልከው? ለሀብሉ ብለህ?
አንድ የያዘው ዕቃ አለ። ከየት እንዳገኘው አላውቅም። ከውጭ ሀገር ከመጡ እንግዶች ላይ ሰርቆ ይመስለኝ።
ምን አይነት ዕቃ ነው?
እሱ diamond ነው እያለ ያወራል። ጓደኞቹ ደግሞ አይደለም ይላሉ። እኔም አላየሁትም። ከጣቱ ላይ ለማውለቅ ሞከርኩ፣ እምቢ አለኝ። ነገር ሁሉ ተበላሸ። መጨረሻ ላይ የአንገት ሐብሉን ይዞ ሄዱ። እሞታለሁ አልኩ።
ምንድን ነው የምታወራው?
ሰውየው ይገለኛል ወይ ለፖሊስ አሳልፎ ይሰጠኛል።
ከኔ ጋር ሆነን አንዳንድ ነገር ለመፍጠር እንሞክራለን። ብትችል አንተ ለመረጋጋት ሞክር።
ከመታሰሬ ወይም ከመሞቴ በፊት የምወዳትን ፍቅሬን ባገኛትና ይቅርታዋን ብትሰጠኝ ደስ ይለኝ ነበር።
ልታገኛት አልቻልክ?
ከአዲስ አበባ ውጪ ነች።
ማን ነገረህ?
ጓደኛዋ ሲስተር አዜብ ነገረችኝ።
አዜብ?
አዎ ታውቃታለህ?
አይ አሁን ስትል ሰምቼ ነው። እንዴት ልትተዋወቁና እንዴት ልትለያዩ ቻላችሁ?
ይቅርታ የኔ ቆንጆ፣ በጣም ታምሪያለሽ። በነገራችን ላይ ገና ዛሬ መንገድ ላይ ሴት ስላከፍ ሰምተሻል።
ስራ የለህም እንዴ? ለምን አትሄድም?
ስራዬ ፒያሳ የታክሲ ተራ አስከባሪ። በጌታ በጣም እኮ ነው የምታምሪው። በተለይ ከንፈርሽ ልዩ ነው አይባልም፣ አመሰግናለሁ ነው የሚባለው።
አውቃለሁ።
በነገራችን ላይ ዛሬ የወር አበባ የምታይበት ቀን ነው አይደል?
ምን አይነት ደፋር ነህ?
ድፍረት አይደለም፣ ስልጣኔ ልትዩ ግን ትችያለሽ።
ዛሬ አይደለም ገና ነው።
አንዳንድ ጊዜ እኮ ወይ ይዘገያል ወይ ቶሎ ይመጣል።
አዎ ልክ ነህ።
ለማንኛውም ይህን የኔን ጃኬት ወገብሽ ላይ አርጊውና ወደ ቤት ሄደሽ ልብስሽን ቀይሪ። ከኋላሽ ሱሪሽ ተበላሽቷል።
አመሰግናለሁ። ሰሞኑን ፈልጌ አጣሁ። ጃኬትን ልመልስልህና ላመሰግንህ። የምትሰራበትን ቦታ ነግረኛል ነበር። ስመጣ አጣሁ።
ታዲያ አትጠይቂም ነበር እንዴ?
እንዴ ማን ብዬ ስምህን አላውቀው።
ቴድሮስ እባላለሁ። ኳስ በጣም እወዳለሁ። የአርሰናል ደጋፊ ነኝ።
ተለያየና። የማንቼ ደጋፊ ነኝ።
አውቃለሁ እባክሽ፣ ብዙ ሴቶች ማንቼን መደገፍ ይወዳሉ። ለምን እንደሆነ ታውቂያለሽ? ብዙ የኢትዮጵያ ሴቶች ቆንጆ ቆንጆ ወንድ ስለምትወዱ።
ስራ እንዴት ነው?
ስራ ምንም አይልም፣ ጥሩ ነው።
በቀን ስንት ትሰራለህ?
ሀገር ውስጥ ገቢ ነው እንዴ የምትሰሪው? ስራ ካለ 200 ብር፣ ከሌለ ደግሞ እስከ 100 ድረስ እሰራለሁ።
ጥሩ ትሰራለህ።
አሁን ግን እየቀረ ነው።
ለምን?
በማህበር ከተደራጀን ወዲህ ይህን ያህል ብር ለብቻ አልወስድም አለ አይደል?
Okay።
ለነገሩ ስራ ለመቀየር ሂደት ላይ ነው። መንጃ ፍቃድ ስላወጣው ታክሲ እየፈለግኩ ነው።
አሪፍ ነው።
አዎ፣ በሚቀጥለው ጊዜ ስታገኘኝ ታክሲ ይዤ ነው።
ደረቴ ያምራል።
አውቃለሁ።
ኧረ አይባልም፣ አመሰግናለሁ ነው የሚባለው። ዲና እባላለሁ። መጽሐፍ ማንበብ ትወዳለህ?
መጽሐፍ እንኳን አላነብም። የስፖርት ጋዜጣ አነባለሁ።
Okay።
አልፎ ደግሞ ጋዜጣ ላይ የሚወጡ የፍቅር ነገሮች አሉ አይደል? እሱን አነባለሁ።
እኔ ደግሞ የሳይኮሎጂ መጽሐፍ በጣም ነው የምወደው።
ታዲያ እንዴት ተለያያችሁ?
ቲና አንድ የምትወደው ልምድ አላት። የእኔ የምትለውን ሰው መፈተንና በተለያየ ጊዜ ፈተናውን ሲያልፍ ማየት ያስደስታታል። ለዚህ ባህሪዋ ደግሞ የእናትና አባቷ አስተሳሰብ የጎዳት ይመስለኛል። እኔ ብዙ ፈተናዎች አለፉ። የመጨረሻ ፈተናዋን ግን ላልፈው አልቻልኩም።
በቃ ለመርሳት ሞክር።
አንተስ ጓደኛ የለችም?
ውሃ በ straw ካልጠጣው የምትል ሞልቃቃ ጓደኛ አለች።
Hi ቴዲ፣ ሰላም ነው?
ታዲያስ እንዴት ነህ?
እንዴት ነሽ? ጠፋ።
አለሁ።
ስራ እንዴት ነው? በዚህ ሰዓት ሰፈራችን ምን
እንዴት? ቤቴ እዚህ አካባቢ ነው።
ኧረ እባክህ እኔ እኮ የእናቴ ቤት እዚህ ነው፣ ልጠይቃት መጥቼ ነው።
እውነት ተው እንጂ።
ግባ አላስተዋውቅም።
No no no፣ አይ እውነት መሽቷል።
ከምር ምን ችግር አለው?
ሌላ ቀን ይሻላል።
ሰላም ነው። በተረፈ ስራ አሪፍ ነው።
አለን።
እንገናኛለን።
እሺ።
እሺ። በነገራችን ላይ ቴዲ፣ በዚህ አጋጣሚ አንድ ነገር ልነግርህ እፈልጋለሁ።
ምን?
ገድዬዋለሁ የምትለው ልጅ አልሞተም።
እኔ አላምንም። አንተ እንዴት አወክ?
እ?
አንተ እንዴት አወክ? ብዙ ነገር እየረዳኝ በጣም ነው የማመሰግነው።
ምንም አይደለም።
እሺ ምን?
ለማንኛውም ባልኩ ሰዓት ቀጠሮ እንዳትይዝ።
አሊዝም።
እንገናኛለን። ቻው።
እሺ ቻው።
ሰላም ሁን።
ሰላምታዬ ይድረስ ናፍቆቴን ያስረዳ በትዝታ ጭነት ስንት እንደምጎዳ። ሰላምታዬ ይድረስ ናፍቆቴን ያስረዳ።
ዲና።
ቴዲ።
እንዴት ነሽ? Happy birthday።
Thank you። ይቅርታ ልትጠይቀኝ ነው የመጣኸው?
ይቅር እንደምትይኝ ተስፋ በማድረግ።
አዜብን አመስግኝልኝ። ይህንን surprise ፈጥራ እኔና አንቺ እንገናኝ ስላደረገ በጣም ደስ ብሎኛል።
እወድሃለሁ።
To the music of the moment, maybe sing with me. I love peaceful melody. It's your God-forsaken right to be loved, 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 loved. So I won't hesitate no more, no more. It cannot wait. I'm sure there's no need to complicate. Our time is short. This is our fate. I'm yours.
ሰላምታዬ ይድረስ ናፍቆቴን ያስረዳ በትዝታ ጭነት ስንት እንደምጎዳ ሰላምታዬ ይድረስ ናፍቆቴን ያስረዳ።
Will you stop that? How'd it go today?
አይዞሽ፣ አርሳ አያሳፍረንም።
እኔ ግን ፈርቻለሁ። ቬንገር እያለ ጨዋታ እንጂ ውጤት አናይ።
ስለዚህ ቢቀርስ? ቴዲ እንኳን እኮ ቁማር አቁሟል። ደግሞ ሰው የሚለንን አለመስማት ራሱ አንድ ነውር እኮ ነው።
ኧረ እባክህ።
እውነት።
ይህ ብር እኮ በስንት መስዋዕትነት የተገኘ ብር ነው። ስለዚህ ታሪክ መስራት አለበት።
ማንቼ 3-1 ያሸንፋል።
ህፃን አቤል አበበ በደረሰበት የልብ ህመም በጥቁር አንበሳ
ዛሬ ዓለማችንን ትልቅ ትኩረት የሚስብ ጨዋታ እናያለን።
ይህ ህፃን በሀገር ውስጥ መታከም ስለማይችል ውጭ ሀገር ሄዶ የቀዶ ጥገና እንዲደረግ ወስኗል።
አርሴን ብሎ የሚያስይዝ ካለ በፈለገው የገንዘብ መጠን ላስይዝ ይችላል።
የህፃኑ ቤተሰቦች
እኔ አስይዛለሁ። አርሴ ያሸንፋል።
የዜግነታቸውን እርዳታ እንዲያደርጉላቸው በፈጣሪ ስም ይጠይቃሉ።
ቴዲ አንተስ?
እኔ እንኳን ይቅርብኝ፣ ጨዋታውን ካየሁ ይበቃኛል።
ጆኒ ምን ነው ዝም አልክ? አታስይዝም?
ቁማር ጎመን በጤና ለዘፋኙ ማን ነበር?
ያ ማን ነው? ብስራት ጋር
እይ ብስራት ጋር አይደለም እባክህ ጌጃ ወንድሙ ጅራ ነው።
ወው ወው የሂ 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 ወው
ጥያቄ ማለት ዘፈኑን ለምን አትጨርሰው?
አልችለውማ።
ካልቻልከው መተው ነዋ በቃ።
ኧረ ፍሬ።
አይ ማለቴ የሚቻሉ ያ እዚህ ሀገራችን ብዙ ስላሉ ብዬ ነው። ለምሳሌ የሽምብራው ጥርጥር አለ፣ ጥቅምት አበባ አለ፣ ተማር ልጅ አለ፣ ውሃ። አሁን ስለ ውሃ ከፈለግ ውሃ ካልባከነ አለ።
እና ዝፈን እናሳየና።
ልስፈን?
ዝፈን።
ውሃ ካልባከነም ገባ አለ ለጥቅም ዝናብ ባይዘንብም ድርቅ የለም ድርቅ የለም። ውሃ ካልባከነም ገባ አለ ለጥቅም ዝናብ ባይዘንብም ድርቅ የለም ድርቅ የለም። የማትበላ ወፍ ተይዛ በጭራ ልቤን አደማችው አልማዜ ቦጭራ ቦጫጭራ ልቤን አደማችው አልማዜ ቦጭራ ቦጫጭራ አሳ በላሻለው አባይ ዳር ነው ቤቴ።
ስቀመጥ ስነሳ ስምሽን አንግቤ ስቀመጥ ስነሳ ስምሽን አንግቤ ሳወራለት ግን አልጠግበው ጠግቤ የዛሬ ጨዋታ የነገ ትዝታ የዛሬ ጨዋታ የነገ ትዝታ ማስታወሻዬ ናት የማታ የማታ ማስታወሻዬ ናት የማታ የማታ ይዋልቤ ካንቺ ፈቅደሽ በጊዜው።
ፈቅደሽ በጊዜው
ይቅርታ Hello
የማምሻን ጉርጉሮን
hello።
ጥሩ ሙዚቃ ይሰማኛል አንተ ጋር። አንድ ላይ ናቸው።
አዎ ከ boyfriend ዷ ጋር አብራ ነው ያለችው። 4 ቁጥር ላይ ተቀምጠዋል።
የማምሻን ጉርጉሮን
አብራቸው ማምሸት አለብህ።
ፕሮግራሙ እንዳለቀ እደውልልሃለሁ።
ስቀመጥ ስነሳ ስምሽን አንግቤ ስቀመጥ ስነሳ ስምሽን
ምንድን ነው የምታየው?
ምንም።
አንግቤ
ምን ሆነሻል ግን?
ሳወራለት ብውል አልጠግቦ ጠግቤ ሳወራለት ብውል
ምንም አልሆንኩም አልኩ።
እንደንስ?
አልጠግቦ ጠግቤ
መቀለድ ነው።
ታዲያስ ማርፈድ አልወድም።
ቀጠሮ አክባሪ ነህ።
ሩብ ጉዳይ ነው የቀጠርከኝ። ይቅርታ አላወኩም። እዚህ ለምን እንደቀጠርከኝ ግራ ገብቶኛል።
እኔ አንተን ለመግደል ከሩቅ አገር የመጣው
ቸልኖ ለራሱ እንኳን አንሶ ምርኩዝ ይሻል ፍቅር አሳለፍኩ ፈተና ሆኜ ባላጋራ አመጣሽ ሰዓቱ የፍቅር ወርተራ ቀን አልኩኔ ሩብ ጉዳይ ሆኖልኝ ሳይ ሩብ ጉዳይ የማታ እንጀራ ሩብ ጉዳይ ሆንሽኝ ሲስ።
ዲና፣ እኔ መስሪያ ቤት አካባቢ ነኝ። የት እንገናኝ?
በቃ ታክሲ ስለያዝኩኝ በዚያው እመጣለሁ። በሆስፒታል በኩል አልፋለሁ። በዛውም ዶክተር ናፍቆኛል፣ ሰላም እለዋለሁ። በቃ እዛው ጠብቂኝ። እሺ የኔ ቆንጆ ቻው።
በቃ ዲና፣ ሱፐር ማርኬት ካደረስኩሽ ምንም አልሰራም። እዚህ ልውረድ።
አመሰግናለሁ።
ወዴት ልትሄድ ነው?
ከዚህ አካባቢ ርቄ እሄዳለሁ።
ቴዲ፣ ጓደኛህን አገኛት?
አዎ አገኘኋት። ልታገባ ነው።
በጣም ያሳዝናል። ይገርምሻል፣ ደስ የሚል የፍቅር ታሪክ ነበረው።
ግን ምን ዋጋ አለው? ይቅርታ ሊጠይቃት እንኳን አልቻለም።
ጠይቄያታለሁ።
አፍቅሮ ማጣትን የመሰለ ከባድ ነገር የለም። ቆይ ግን እንዴት ተለያያችሁ?
And he does win the free kick, taken out by Fabregas. Turned 22 yesterday, Cesc Fabregas.
Very late, he just catches Fletcher.
3-0, the aggregate advantage. Arsenal must score 4 goals. Anything less, and Arsene Wenger's Champions League final dream will have evaporated. Manchester United have been parsimonious of late. 5 clean sheets in the last 6 matches in all competitions. Conceded.
ይቅርታ ጠይቄያት ነበር፣ ግን ሁለት ነገር ተፈጠረ። አርሰናልና ማንቸስተር ይጫወቱ ነበር። ብዙ ሰዎች በቁማር ይደግፋሉ፣ እኔም ጭምር። ያን ቀን አንድ የማላውቀው ሰው ቤቱን ለቅቄ እንድወጣ በወረቀት መልእክት አዘዘኝ። እኔ ግን አልወጣሁም። ወዲያው ደጋፊዎች በፈጠሩት ጸብ ያለንበት ቤት ተያዘ። ስወጣ ሁለተኛው ክስተት ተፈጠረ። ዲና ቆማለች። ይቅርታ ባደረገችልኝ ማግስት እጄ ላይ የቁማር ብር አገኘች። ስትቀማኝ ስታገላት ብሩ እጃችን ላይ ተቀደደ። የተላከልኝን መልእክት ብቀበል ኖሮ ከዲና አልለያይም ነበር።
የኔ እናንተ መጨረሻ
ስልክህ እየጮኸ ነው።
እንዳላነሳው ፈራሁ፣ እንዳልተው ደግሞ ግራ ገባኝ።
ግድ የለህም አንሳው።
ሄሎ፣ ከአዲስ አበባ መውጣቴን እንዴት አወቀ?
ማን ነው? ስለዚህ የሰውዬ በጣም ያውቃል ማለት ነው።
በትክክል ያቀኛል። ወደ አዲስ አበባ ተመለስና ስልኬን ጠብቃለኝ። ስለዚህ አልመለስም። ከሄድኩ ይገለኛል።
ትዝታ እንዳገት ወጣሁት ተክዤ፣ የትዝታ እንዳገት ወጣሁት ተክዤ፣ በእጄ ምናምኑን በልቤ አንቺን ይዤ፣ በእጄ ምናምኑን በልቤ አንቺን ይዤ የምትራመዱን እንደተመቻች።
ትዝታሽን ወሰድ ብለህ የላክብኝ፣ ብለህ የላክብኝ፣ እናንተው ጋር ይቀመጥ እኔም ያንተ አለብኝ።
የባህሪ ለውጥ ማምጣት ከይቅርታ ይጀምራል። ስለዚህ ሀብል የቀማናትን ልጅ ይቅርታ እንጠይቃት።
እኔ በዚህ ሀሳብ እስማማለሁ። እኔም በጣም ደስ ይለኛል። ይቅርታ መጠየቅ ለጨዋ ልጅ ገንዘቡ ነው ይባላል።
ለግል ጥቅማቸው ሲሉ እናትና አባቴን አሰቃይተው ገደሏቸው። ሕፃን ስለነበርኩ ምን ያመጣል ብለው ንቀው ተው። እኔም ጎዳና ላይ ወደቅኩ። ጨዋታ ሳልጠግብ ልጅነቴን ሳልጨርስ ልጅ ወለድኩ። የልጄ እናትም በምጥ ምክንያት ሞተች። ሕፃኑ ግን ከኔ በቀር ማንም አልነበረውም። ከማውቃቸው ሀብታም ሰውዬ ግቢ ጥዬው ተሰወርኩ። ከዚህ ሀገር ለመውጣት ያላየሁት ስቃይ አልነበረም። እንግሊዝ ሀገር እንደገባሁ ከብዙ ጊዜ በኋላ ጨርሼ የዜግነት ግዳጅ ተጥሎብኝ ውትድርና ገባሁ። እኔ ግን ስራውን ስለወደድኩት በውትድርና ህይወት ውስጥ ቀረሁ። በዜግነት እንግሊዛዊ ልባል እንጂ አንድም ቀን ሀገሬና ልጄን ረስቻቸው አላውቅም። አንድ ጥይት በተኮስኩ ቁጥር ከልጄ ጋር እንዲያገናኘኝ አምላኬን ለምነው ነበር። በሰዓት ውስጥ እየኖርኩ በጥይት ድምፅ ውስጥ የልጄን የለቅሶ ድምፅ እያስታወስኩ ብዙ ዓመት ቆየሁ። ያ ሁሉ አልፎ ግን አገኘሁ። አባትህ ነኝ። ወደዚህ ሀገር የመጣሁት ለሁለት ዓላማ ነው። የጣልኩት ልጄን አግኝቼ ይቅርታ ጠይቄ ንስሐ ማግኘትና ለእኔ ህይወት መበላሸት ቤተሰቦቼን የነጠቁኝን ሰዎች መበቀል ነው። ፍቅር ሰጥቼ መንፈሳዊ ህይወት እንዲኖርህ እየመከርኩ አላሳደግኩም። ይቅርታ፣ ይሄ ገንዘብ ካሳ ይሆናል። ነገ ሌላ ስጦታ እሰጣለሁ። ሳምሶናይቱን ያዘው።
መኪናውን የት ነው?
Ground parking ውስጥ ነው ያለው።
ውጭ እጠብቅሃለሁ። ይዘኸው ና።
በጣም ቸኩላለሁ። ስራ ገቢ ነኝ። ከዲና መልእክት ስለያዝኩ ነው የቀጠርኩ።
አመሰግናለሁ።
ልታገባ መሆኑን ሰምተሃል።
ቆይ ከጓደኛዋ ጋር ተጣልታ አልነበር እንዴ?
ይቅርታ ጠይቋት ታርቋል።
ደስታዋ ደስታዬ ነው። ስላጣኋት ግን አዝናለሁ።
ነገ ሰርጓ ነው። ከቻልክ 9 ሰዓት ከ45 ላይ ኮክቴል ግብዣ ላይ እንገናኝ።
ቤቷ ሄጄ እንኳን ደስ አለሽ እላታለሁ። ነገ ባልሽው ሰዓት ቀጠሮ አለኝ።
በቃ ልሂድ።
ቆይ ዝናብ አይደል እንዴ?
ጥላ ይዣለሁ።
ቢሆንም ትንሽ ቆይ።
አዳር ስራ ገቢ ስለሆንኩኝ መሽቶብኛል።
ኧረ እንገናኛለን።
እሺ፣ ቻው።
ቻው ቻው።
ለምንድን ነው የምትከተል?
ዓላማ ምንድን ነው?
የአንቺ ዓላማ ህዝብን በቅንነት ማገልገል ነው። የእኔ ዓላማ ሰውየው ማገልገል ነው።
ያለፈ ስህተት ማስተዋል ብልህነት ነው። ይሄ ብር እኔ ጋር ምንም አይሰራም። ለምን እንደቀጠልከው ገብቶኛል። አስብበታለሁ።
በዚህ አጋጣሚ ሀገራችን እንዴት አገኘሃት?
ጥሩ ለውጥ አይቻለሁ፣ ግን በቂ አይደለም። አንድ ነገር ያሳዝነኛል። የማየውና የምሰማው የዚህ ሀገርን ባህል አይደለም። ሁሉም ህዝብ አሜሪካዊ ቢባል ደስ የሚለው ይመስለኛል። አንድ ነገር ግን ልንገርህ፣ የትም ሂድ የትም ኑር፣ የዚህ ሀገር ነገር ግን አይለቅም።
Please don't go. I couldn't face this lonely world without you. Father, please don't go. I couldn't walk this mortal coil without you.
ስልጣኔ ፍቅርን ከመቀበልና ከመቻቻል ይጀምራል።
ይሄ ፍልስፍናሽ አሁንም አለ?
እውነቴን ነው። ስትዋደድ፣ ለምትወደው ሰው ቅን ስትሆን መልካም ስራ መስራት ትጀምራለህ። መልካሙ ስራ ከአንተና ከአካባቢህ ያልፍና ሀገር ሲጠቅም ታየዋለህ።
አስተሳሰብሽ ንጹህ ነው፣ ደስ ይላል።
የአዲሱን ዓመት ርችት ለመመልከት ጥሩ ቦታ ውሰደኝ።
አበባዬ ሆይ፣ አበባዬ ሆይ፣ ባልንጀሮቼ ቁሙ በተራ፣ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር፣ እደጅ አጥራለሁ ኮከብ ስቦጥ። ወበል ማሲንቆ ወበል ክራሬ ዝፈን አገሬ፣ ወበል ዋሽንቴ አንተ ማሲንቆ ስታይ ሰው ታኮ፣ እንኳን አደረሰ ለአዲስ ዘመን፣ ዘመኑ ጀመር ነው ይኸው ታደመ ለዓለም ለዓለም እንዳይለያየ ዘላለም፣ ለዓለም ለዓለም እንዳይለያየ ዘላለም።
ሌዘር ትሬዲንግ በቴክኖሎጂ ዘርፍ የሀገራችንን ግዙፍ ኩባንያ። በአሻራ የሚሰሩ የበር መዝጊያዎች፣ የበር መቁጠሪያዎች፣ የቤት ካርታ ማተሚያ HP 510 plotter ኦች፣ የኤሌክትሪክ typer ኦች፣ laminate፣ ዘመናዊ color leather jet 5550፣ ትክክለኛ የሆነ toner፣ የፎቶኮፒ ቀለሞች፣ የመታወቂያ መስሪያ ማሽኖች፣ ፋርጎ፣ ለፋክስና ለ inkjet printer ኦች የሚያገለግሉ ቀለሞች። ሌዘር። አድራሻችን ቁጥር 1 ቦሌ ኒውዮርክ ካፌ አለፍ ብሎ፣ ቁጥር 2 70 ደረጃ አለፍ ብሎ ቅድስተ ማርያም ማዞሪያ። ሌዘር።
ዘመናዊ አጠቃላይ የንግድ ስራዎች ኃላፊነቱ የተወሰነ የግል ኩባንያ ለወረቀት ህትመት የሚውሉ ጥሬ ዕቃዎች እናስመጣለን፣ እናከፋፍላለን። የተለያዩ ወረቀቶች፣ ፕሌቶች፣ ኬሚካሎች፣ ስቲከሮች እንዲሁም ለ silk screen ህትመት የሚውሉ ጥሬ ዕቃዎች በጥራትና በብዛት በተመጣጣኝ ዋጋ እኛ ጋር ብቻ ያገኛሉ። በተጨማሪም በህትመት ስራ ላይ ለመሰማራት ለሚፈልጉ የምክር አገልግሎት በነፃ የምንሰጥ መሆኑን ስንገልጽሎት ከታላቅ ደስታ ጋር ነው። አድራሻ ቁጥር 1 ተክለ ሃይማኖት፣ ቁጥር 2 ሰባራ ባቡር።
ኬኬ ኃላፊነቱ የተወሰነ የግል ኩባንያ የተለያዩ ቀለማትን በማቅለም ክሮችን ማምረት፣ ከክርና ከጥጥ የተሰፉ ብርድ ልብሶችን ማዘጋጀት፣ ቡናና የቅባት እህሎችን ወደ ውጭ አገር በመላክ የሚታወቅ ሲሆን ኩባንያችን በኮንስትራክሽን ዘርፍ አዲስ ነገር ይዞ የመጣ ግዙፍ ኩባንያ ነው። ሳኒ የኮንስትራክሽን መሳሪያዎችን በብቸኝነት በማስመጣት በመሸጥና በማከራየት እንታወቃለን። በተጨማሪ በሳኒ ኮንስትራክሽን መሳሪያዎች በተለያዩ ክፍለ ሀገሮች ህንፃዎችን በመገንባት ለአገልግሎት እናውላለን። ኬኬን መጎብኘት ብዙ ግልጋሎቶችን በአንድ ቦታ ማግኘት ነው። ኬኬ ኃላፊነቱ የተወሰነ የግል ኩባንያ።
There's Eduardo. The rebound for Arsenal. Now Blair. Too easy for Ferdinand. There's Eduardo. The rebound for Arsenal. Now Blair. Too easy for Ferdinand.
በልደታ ክፍለ ከተማ ቀበሌ 52 በሚገኘው የኳስ መመልከቻ ዲኤስቲቪ ውስጥ በእንግሊዝ ክለቦች መሃል ማለትም በአርሰናልና ማንቸስተር ጨዋታ በተፈጠረው የደጋፊዎች ጸብ ምክንያት በተነሳው የእሳት ቃጠሎ ለጊዜው ግምቱ ያልታወቀ ንብረት ሲወድም በ13 ሰዎች ላይ ቀለል ያለ አደጋ ሲከሰት በ7 ሰዎች ላይ ደግሞ ከባድ አደጋ ደርሶባቸዋል። በአደጋው ላይ የተገኙት ኮማንደር አያሌው ከተማ እንደገለጹት ይህ ድርጊት በርዕሰ ከተማዋ በአዲስ አበባና በክልል ከተሞች በተደጋጋሚ እየተከሰተ ያለ ወቅታዊ ችግር ሲሆን መንግስትም ሆነ ህብረተሰቡ ይህ ድርጊት ዜጎችን የሚያበላሽና የሚያጠፋ መሆኑን ተገንዝቦ በወቅቱ እርምጃ እንዲወስድ የግል አስተያየታቸውን ጨምረው ገልጸዋል። ለአቢሲኒያ ቴሌቪዥን ከልደታ ክፍለ ከተማ ሪፖርተር ቢኒያም አበበ ነበርኩ። መልካም ምሽት።
ይገርማል። ጋዜጠኛው የ information ችግር አለበት። በእርግጥ ወጣቶቹ በማይመለከታቸው ጉዳይ ቢደባደቡም የሰዓቱ ምክንያት ግን እነሱ ብቻ ሳይሆኑ እኔም ጭምር።
መጣሁ። ልጆቹን ልሸኛቸው።
Demanding that save from Lehmann. There's Eduardo. The rebound for Arsenal. Now Blair.
ሰላምታዬ ይድረስ ናፍቆቴን ያስረዳ
አንተን እያየሁ ለምዳለሁ።
በትዝታ ጭነት ስንት እንደምጎዳ።
There's Eduardo. The rebound for Arsenal. Now Blair. Too easy for Ferdinand. Not get on his. There's Eduardo. The rebound for Arsenal. Now Blair. Too easy for Ferdinand.